በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ኪዳነ ምሕረት እመቤት ለዓለም ሁሉ መድኃኒት፣ ኪዳነ ምሕረት እመቤት ለዓለም ሁሉ መድኃኒት።
ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ማክሰኞ የካቲት 16 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ኪዳነ ምሕረት እመቤት ለዓለም ሁሉ መድኃኒት እያለች ዘማሪት ዘነበች ክፍሌ በምትዘምረው ዝማሬ ጀምረናል። ለእህታችን ለዘማሪት ዘነበች ክፍሌ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንኳን ለእመቤታችን ለቅድስት ድንግል ማርያም ወላዲታ አምላክ ቃል ኪዳን ለተቀበለችበት ዕለት ለየካቲት 16 ዓመታዊ የመታሰቢያ በዓል በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። በዓሉን የበረከት የረድኤት ያድርግልን። እንግዲህ ይህ ዕለት እመቤታችን ቅድስት ድንግል ማርያም ከተወዳጅ ልጇ ከፈጣሪያችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ፍጹም ቃል ኪዳን የተቀበለችበት ዕለት ነው። እግዚአብሔር አምላካችን በእመቤታችን በቅድስት ድንግል ማርያም ቃል ኪዳን ጸጋ በረከት ሁላችንን ይጠብቀን። ሀገራችን ኢትዮጵያን ከጥፋት ሕዝቡንም ከመከራ ከስደት ይታደግልን እንላለን። በዓሉን ፍጹም ኦርቶዶክሳዊ በሆነ ስርዓትና ተግባር እያከበር ነው እንደሆነ ተስፋ እናደርጋለን። እንግዲህ ድህነተ በላዔ ሰብ የተገለጠበት የታየበት ይህ ዕለት ነቢዩ ኢሳይያስ በትንቢት መጽሐፉ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ጎሞራንም በመሰልን ነበር ብሎ ተናግሯል። እንግዲህ በመጽሐፍ ቅዱሳችን ተገልጦ እንደሚገኘው የሶዶምና የጎሞራ ሰዎች በኃጢአታቸው በበደላቸው ምክንያት በእሳት ዝናብ የጠፉ ሕዝቦች ናቸው። ይህንን በስፋት መጽሐፍ ቅዱስ ያስቃኛል። በተለይ በኦሪት ዘፍጥረት ምዕራፍ 19 ላይ ተጽፎ የሚገኝ ጉዳይ ነው። እንግዲህ እንደ ሶዶም እንደ ጎሞራ ሰዎች የእሳት ዝናብ፣ የእሳት ባህር፣ ሲኦል ወይም ገሃነም እንዳያገኘን እግዚአብሔር መጠበቂያ ዘርን ይህችውም እናቱን ቅድስት ድንግል ማርያም ወላዲተ አምላክን ለድህነታችን ምክንያት አድርጎ ሰጥቶናል። በዛሬው ዕለትም አምላካችን መድኃኒታችን ኢየሱስ ክርስቶስ ስምሽን የጠራ መታሰቢያሽን ያደረገ በሰላመ ቅዱስ ገብርኤል የሚለውን የምስጋናሽን ጸሎት አቡነ ዘበሰማያት ከሚለው ጸሎት ጋር አንድ አድርጎ የጸለየ ልምረው ቃል ኪዳን ገብቼልሻለሁ ብሎ ቃል ኪዳን የገባበት ዕለት ነው። ከእመቤታችን ከቅድስት ድንግል ማርያም ፈጣሪያችን በረከት ረድኤት ያሳትፈን። የተጀመረው የዘማሪት ዘነበች ክፍሌ ዝማሬ ወደ እናንተ መድረሱን ይቀጥላል። ከዝማሬው በኋላ እንደገና እንገናኛለን። የበረከት የረድኤት በዓል ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኪዳነ ምሕረት እመቤት ለዓለም ሁሉ መድኃኒት፣ ኪዳነ ምሕረት እመቤት ለዓለም ሁሉ መድኃኒት፣ ቅድስተ ቅዱሳን አንቺ ነሽ ለአምላካችን እናት። ጌታ።
ከዝማሬው ተመልሰናል። ዝማሬውን ላቀረበችልን ለእህታችን ለዘማሪት ዘነበች ክፍሌ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ወደ እናንተ እያደረስን እስከ መርሃ ግብራችን ፍጻሜ ድረስ አብረናችሁ ለመቆየት ዝግጅቶቻችንን አጠናቀናል። መርሃ ግብሩን እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። እንግዲህ ከዚህ በማስከተል የቃል ኪዳን ነገር በቅድስት ቤተክርስቲያን አስተምህሮ በሚል አብይ ርዕሰ ጉዳይ ስር የጎፋ ቤዛ ብዙሃን ቅድስት ኪዳነ ምሕረት ቤተክርስቲያን የመዝገበ ምሕረት ሰንበት ትምህርት ቤት ያዘጋጁትን ውይይት እናስደምጣችኋለን። በውይይቱ የተሳተፉት መምህር ፋሲል ገቢሳና እህታችን ሄርሜላ ወልደ ማርያም ናቸው። ለሁለቱም የሰንበት ትምህርት ቤቱ አገልጋዮች እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ወደ ውይይቱ እናልፋለን። ማስታወሻ በመያዝ ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ለቅድስት ኪዳነ ምሕረት የቃል ኪዳን ዓመታዊ ክብረ በዓል በሰላም አደረሳችሁ እያልን በዓሉን ባስመለከተ የምናቀርበው አጠር ያለ ቃለ መጠይቅ ነው የሚሆነው። አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። መምህራችን ለቃለ መጠይቃችን ፍቃደኛ ስለሆኑ እጅግ አድርገን እናመሰግናለን። ቃል ኪዳን ምንድን ነው የሚለውን ቢያብራሩልን።
ቃል ኪዳን በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ከ250 ጊዜ በላይ ተጠቅሶ ይገኛል ትርጉሙ ማለት ነው። በአዲስ ኪዳን ደግሞ ከ33 ጊዜ በላይ ተጠቅሶ ይገኛል። እንግዲህ ቃል ኪዳን ክንዋኔው ምንድነው ስንል በእግዚአብሔርና በሰው መካከል፣ እንደገና ደግሞ ማህበራዊ ቃል ኪዳን የሚባለው በሰውና በሰው መካከል ያለው ቃል ኪዳን ነው። እንግዲህ እነዚህ ሁለቱም ክንዋኔዎች በመካከላቸው ውልና ስምምነት ያላቸው ናቸው። እንግዲህ በሁለቱም በቃል ኪዳን ተቀባይና ሰጪ መካከል የሚደረጉ ናቸው እነዚህ ቃል ኪዳኖች ማለት ነው። እንግዲህ ለመጠበቅም ለማፍረስም የሁለቱም አስተዋጽኦ ያለበት ነው። በተለይ በሰውና በእግዚአብሔር መካከል ያለው ቃል ኪዳን ከሰው በኩል ካልሆነ ክፍተቱ ከእግዚአብሔር በኩል ምንም አይነት ክፍተት ሊኖር አይችልም። እግዚአብሔር አምላካችን የተናገረውን የማያስቀር የማያደርገውን የማይናገር አምላክ ስለሆነ በሱ በኩል ክፍተት አይኖርም። ያው ክፍተት ሊኖር የሚችለው ከሰዎች መካከል ነውና እንግዲህ ቃል ኪዳን ማለት ይሄ ነው። እንግዲህ ስሙ ትርጓሜውን ስንመለከት ኪዳን የሚለው ተካሄደ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ውል፣ ስምምነት፣ መሐላ ማለት ነውና ይሄ ነው እንግዲህ ቃል ኪዳን።
መልካም እሺ፣ ከዚህ ጋር አያይዞ ቃል ኪዳን ለምን አስፈለገ፣ ጥቅሙ ምንድን ነው የሚለውን ደግሞ ቢገልጹልን።
እሺ፣ ቃል ኪዳን ያው ተስፋ ነው። የመጀመሪያው የቃል ኪዳን ትርጉሙ ተስፋ ማለት ነው። እንግዲህ ቃል ኪዳን የሚሰጥ ሰው ተስፋ ስላለው ነው። በማህበራዊም ቢሆን ከእግዚአብሔርም ቢሆን ቃል ኪዳን በሚቀበልበት ሰዓት ተስፋን ያመለክታል። እግዚአብሔር አምላካችን በዚህ ምድር ላይ እንኳን ብዙ ተስፋዎችን ለእኛ ለሰው ልጆች ሰጥቶናል እንደሚፈጸም ማለት ነው። በመጽሐፍ ቅዱስ ከምናገኛቸው መካከል በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ስናነብ አምላካችን ስፍራ ላዘጋጅላችሁ እሄዳለሁ የሚል ቃል ኪዳን ሰጥቶናል። ይህን የምንጠብቀው በተስፋ ነው። ስለዚህ ቃል ኪዳን በራሱ ተስፋ ማለት ነው። ሌላው ቃል ኪዳን የዓላማ መግለጫም ነው። ቃል ኪዳን የሚሰጥ ሰው በአንድ ነገር ላይ ያለውን ዓላማ የሚያሳይ ስለሆነ ማለት ነው እና እግዚአብሔርም ለሰው ልጆች ቃል ኪዳን ሲሰጥ፣ ለቅዱሳን ቃል ኪዳን ሲሰጥ ዓላማ ስላለው ነው። ይህንንም በመዝሙረ ዳዊት መዝሙር 88 ቁጥር 34 ላይ ስናነብ ለቅዱስ ዳዊት አንድ ጊዜ በቅዱስነቴ ምያለሁ የሚል ቃል አለ። እንግዲህ ይሄ ለእግዚአብሔር የሚስማማው አለው ለባህሪው፣ ነገር ግን ለእኛ ለሰዎች ልጆች እንደሚስማማ ሆኖ ቃሉ ስለተገለጸ ነውና ምንም ይሄን ነገር እንኳን የሚያስቀር ነገር ቢኖር እንኳን ቃል ኪዳን ላላጥፍ በቅዱስ ዳዊት በቅዱስነቴ ማልኩ ብሎ እግዚአብሔር ሰጥቶት እንግዲህ ዓላማ ስላለው ነውና ሁለተኛው ቃል ኪዳን እንግዲህ ዓላማ ነው። ቃል ኪዳን የመጨረሻ ቃል ኪዳን አንዱ ለሌላው ሊያደርገው ያሰበውን በጎ ነገር የሚገለጽበት ነው። ቃል ኪዳን አንዱ ለሌላው ያሰበውን በጎ ነገር የሚገለጽበት ነው። ይህንም በቀዳማዊ አባታችን በአዳም ታሪክ ውስጥ ማየት እንችላለን። እግዚአብሔር አምላካችን ለአዳም ቃል ኪዳን ሲሰጠው ይሄን አታርግ፣ ይሄን ባታደርግ ይሄን ታገኛለህ፣ ይሄን ብታደርግ ደግሞ ይሄ ይደርስብሃል የሚል ነው። ስለዚህ ዓላማ ስለነበር ነው እግዚአብሔር ያንን አታድርግ ብሎ ቃል ሲያስገባው ዓላማ ስለነበረው ነውና ያው አዳም ባይጠብቀውም ያን ነገር በኋላ ግን እግዚአብሔር አምላካችን አዳምን ያው ክሶታል። እና አንዱ እንግዲህ አንዱ ለሌላው ያለው ዓላማ መግለጫ ነውና ቃል ኪዳን ይሄ ነው። በመጽሐፍ ቅዱስ በብሉይ ኪዳን ሆነ በአዲስ ኪዳን እግዚአብሔር አምላካችን ከብዙ ከቅዱሳን ጋር ቃል ኪዳን አድርጓል። በተለይ ያው በመጽሐፍ ቅዱስ ከሚታወቁት መካከል አንዱ ያው ቅድምም እንዳነሳ ነው ከቀዳማዊ አባታችን ከአዳም ጋር ያደረገው ቃል ኪዳን ነው። በኦሪት ዘፍጥረት ላይ የምናገኘው ምዕራፍ 2 ቁጥር 16 ላይ ነው። ሌላው ከአባታችን ከቅዱስ ኖህ ጋርም እግዚአብሔር አምላካችን እንዲሁ ቃል ኪዳን እንዳደረገ መጽሐፍ ቅዱስ ይናገራል። ከዚህም በማያያዝ ከአብርሃም እንዲሁ ቃል ኪዳን አድርጓል። ከእስራኤል ሁሉ ጋርም ከቅዱስ ዳዊት ጋር እግዚአብሔር አምላካችን ቃል ኪዳን አድርጓል። እነዚህ ቃል ኪዳኖች ከበርካታ አባቶች ጋር ያደረጋቸው ቃል ኪዳኖች በአዲስ ኪዳን ተፈጽመዋል። በዘመኑም የተፈጸሙ ቃል ኪዳኖች እንደነበሩ ያው መጽሐፍ ቅዱስ ይናገራል። በተለይ ግን ያው በብሉይ ኪዳን የነበሩ ቃል ኪዳኖች ጠቀሜታቸውም የስጋዊ ነበረ፣ ስጋዊ ነው። በአዲስ ኪዳን ግን ያሉ ቃል ኪዳኖች ከብሉይ ኪዳን የሚለዩት በምንድነው? ስጋዬንም መንፈስንም ነፍስንም የሚጠቅሙ ስለሆነ ስጋንም ነፍስንም የሚጠቅሙ ናቸው። በተለይ ጌታችን ከሐዋርያት ጋር ያደረጋቸው ቃል ኪዳኖች በተለይ በማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች ኃጢአት የሚፈሰው የአዲስ ኪዳን ደሜ ነው ብሎ ቅዱስ ስጋውን ክቡር ደሙን ሰጥቶናል። ይህ ቃል ኪዳን በነፍስም በስጋም የሚጠቅም ነው። ስለዚህ በአዲስ ኪዳን ያሉ ቃል ኪዳኖች ለነፍስም ለስጋም የሚጠቅሙ ናቸው። በብሉይ ኪዳን ግን የነበሩ ቃል ኪዳኖች ለስጋም ጠቃሚዎች ነበሩ፣ ግን ፍጻሜያቸውን በአዲስ ኪዳን አግኝተዋል። እነዚህን ቃል ኪዳኖች የጠበቋቸው ሰዎች ተጠቅመውባቸዋል። ያልጠበቋቸው ሰዎች ግን የተጎዱባቸውም የታሪክ አጋጣሚ ያው በመጽሐፍ ቅዱስ ውስጥ ተጽፎ እናገኛቸዋለን። እንግዲህ በዚህ አምላካዊ ቃል መሰረት ነው የእመቤታችንም ቅዱሳንም ቃል ኪዳናቸውን እኛ የምንማጸነው። ለምን በነፍስም በስጋም ለመጠቀም በተለይ በአዲስ ኪዳን አምላካችን በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ጀምሮ ለቅዱሳን እናንተን የተቀበለ እኔን ተቀብሏል፣ እኔን የተቀበለ ደግሞ የላከኝን ተቀብሏል። ነብይም በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ ጻድቅም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል ብሎ በሰጠው አምላካዊ ቃል መሰረት ቅዱሳንን በማሰብ እነሱን በመቀበል በነፍስም በስጋም የምንጠቀምበት ቃል ኪዳን አምላካችን በአዲስ ኪዳን ደግሞ ልዩ ቃል ኪዳን ሰጥቷል ማለት ነው።
እጅግ አድርገን እናመሰግናለን መምህራችን። ወደ ቀጣዩ ጥያቄ ስሸጋገር የእመቤታችን ቃል ኪዳን ከዚህ ጋር እንዴት ይያያዛል የሚለውን ቢያብራሩልን።
እሺ፣ እመቤታችን እንግዲህ በክብር ከነቢያትም ከጻድቃንም ክብር የበለጠ ነው። ሁሉንም ወገን ያስማማል። ይሄ እንግዲህ እመቤታችን በክብር ከቅዱሳን ሁሉ የበለጠች ነው። ከተመረጡት የተመረጠች፣ ከተከበሩት የተከበረች ናት እናታችን እመቤታችን ቅድስተ ቅዱሳን። እንግዲህ የእሷም ቃል ኪዳን እንግዲህ ያው በዚህ አንጻር ስንመለከተው ከቅዱሳን ሁሉ የተለየ ነው። የተለየ ቃል ኪዳን ነው። አምላካችን ያው በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ ከመረጥኳቸው ጋር ቃል ኪዳን አደርጋለሁ ብሎ በተናገረው አምላካዊ ቃል መሰረት እንግዲህ ከተመረጡት የተመረጠች፣ ከተከበሩት የተከበረች ከሆነች ከድንግል ማርያም ጋር ያደረገው ቃል ኪዳን ልዩ ነው። እንግዲህ አባቶቻችንም በቤተክርስቲያን መጻሕፍትም እንደሚያስተምሩን በየካቲት 16 ቀን በጎልጎታ እመቤታችን ቆማ ስትጸልይ ጌታችን ምን ላድርግልሽ በሚል ድምጽ እንዳሰማት ይናገራሉና እንግዲህ እመቤታችንም አስቀድሞ ጌታችን በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ የጠቀስነውን በማንሳት እንግዲህ በስሜ ቤተክርስቲያን ያሰራ፣ የተራበውን ያበላ፣ ልጆቹን በእኔ ስም የሰየመውን፣ ምስጋና የሚነገርበትን ቤተክርስቲያን ያሳነጸውን ማርልኝ ብላ እመቤታችን ለጌታችን አሳስባለች በዛን ወቅት ማለት ነው። እንግዲህ ጌታችንም አስቀድሞ ለቅዱስ ዳዊት በመዝሙር 88 ቁጥር 34 ላይ በቅዱስነቴ ማልኩ እንዳለው ይህንን የጠየቅሽኝን ላደርግልሽ ቃል እገባልሻለሁ በራሴም ምልልሻለሁ ብሎ ቃል ኪዳን የሰጠበትን ቀን ነው። እንግዲህ የካቲት 16 ቀን እንግዲህ ይሄ ቃል ኪዳኑ ልዩ ነው። በዚህ ቀንም ብዙ ድንቅ ታምራት እንደተከሰቱ ያው የቤተክርስቲያን መጻሕፍት ይናገራሉ። የቤተክርስቲያኑ ሊቃውንትም የእመቤታችንን ክብር ከእግዚአብሔር ዘንድ የተሰጣትን ባለሟልነት የቃል ኪዳን መሰረት በማድረግ ኪዳነ ምሕረት እያሉም የሚጠሯት ለዚህ ነው። ኪዳነ ምሕረት ብለው እመቤታችንን የሚጠሯት ይህን ቃል ኪዳን ይህን የምሕረት ቃል ኪዳን የተቀበለችበትን በማዘከርና የእመቤታችን ቃል ኪዳን ያው ከቅዱሳን ሁሉ የተለየ ልዩ ቃል ኪዳን አላት ማለት ነው።
መልካም እሺ። ያው የእመቤታችን ነገር ሲነሳ አብሮ ተያይዞ የእመቤታችን አማላጅነት በተነሳ ቁጥር አብሮ ተያይዞ የሚነሳ ነገር አለ። ይህም የበላይ ሰብ ነገር ነውና ከመጽሐፍ ቅዱስም አንጻር ከአባቶቻችን ከሊቃውንትም ከሚያትቱት አንጻር ስለ በላይ ሰብ አንዳንድ ነገርም ቢሉን።
እንግዲህ ያው ሊቃውንት አባቶቻችን እንደሚሉት በዚህ በየካቲት 16 ቀን ከተከናወኑ ድንቅ ታምራት ወይም የእመቤታችን ቃል ኪዳን ከተገለጹባቸው አንዱ ይህ የበላይ ሰብ ድህነት ነው። እንግዲህ በላይ ሰብ በቀደመ ግብሩ የተመሰገነ ምግባር የነበረው ሰው ነበር። በኋላ ግን በዚህ ምግባሩ ሰይጣን ስለቀናበት ምግባሩ እንዲከፋ አድርጎ ነበር ይሄ በላይ ሰብ። ከዛ በኋላ ግን በዚህ ምግባሩ ጸንቶ በሚኖርበት ሰዓት ከዕለታት በአንዱ ቀን ሲጓዝ ነዳይ ያገኛል። ይሄ ነዳይ በእመቤታችን በቅድስት ድንግል ማርያም በጭንቅ አማላጇ አምላክን በወለደች ስም እያለ ሲለምን ይሰማል ነው። እንግዲህ ያን ሲለምን በሚሰማበት ሰዓት ልቡ ራራለት። ድገምልኝ እስቲ ይሄን ስም ከልጅነት ጀምሬ ማቀው ነበር አለው። የእመቤታችን የድንግል ማርያምን ስም መልሶ ሲጠራለት በዛ ራርቶ በስሟ በነበረው ኮዳ ላይ በያዘውን ውሃ ለዛ ነዳይ እንደሰጠ ነው። እንደውም ያን እንኳን ብዙም እንዳላረካው ያ ነዳይ እንዳላረካው አባቶቻችን ይናገር። ነገር ግን ያ በእመቤታችን ስም መጽውቶ አረፈ ነው የሚለው። መላእክተ ጽልመት ይሄ የእሱን ነፍስ ይዘው ወደ ሲኦል ለማውረድ በሚሉበት ሰዓት ነው እንግዲህ እመቤታችን በቃል ኪዳኗ ይህን በላይ ሰብ ያማለደችው በልጇ ፊት የቆመችው እንግዲህ በገባህልኝ ቃል ኪዳን መሰረት ብላ እንግዲህ ቅድም ያነሳነውን ጌታችን የገባላትን እሱም ለአዲስ ኪዳን ቅዱሳን በገባላቸው ቃል ኪዳን መሰረት እሱን አቀረበች። ያቺ በላይ ሰብ የሰጣት በጎ ስጦታው ከክፉ ስራው ጋር ተመዝና እመቤታችን ግን ያ በቃል ኪዳኗ በአማላጅነቷ ያ ሚዛኑ እንዲበልጥ አድርጋ እንዳስማረች ያው የቅዱሳን መጻሕፍቶቻችን ይናገራሉ። አባቶቻችንም ይሄን ይናገራሉ ማለት ነው። እንግዲህ ይሄ ቃል ኪዳን በስራ የተገኘ ነው። አስቀድሞ አምላካችን ይህን ቃል ኪዳን ለቅዱሳን የሰጣቸው በስራቸው ነው። አንድ ሰው ቅዱስ ነቢይ መባል የሚችለው በምንድን ነው? በስራ ስለሆነ ማለት በስራ የተገኘ ቃል ኪዳን የሚገኘውም ደግሞ ለሰው የሚደርሰውም በስራ ነው፣ በምግባር ነው። ለምን ለነብይም በነብይ ስም የተቀበለ የነብይን ዋጋ ይወስዳል፣ ጻድቅም በጻድቅ ስም የተቀበለ የጻድቅን ዋጋ ይወስዳል ነው የሚለው። እንግዲህ ጻድቅ ለመባል አንድ ሰው ጽድቅ መስራት አለበት። መጽሐፍ ቅዱስም እንደሚለው ጽድቅን ሳይሰራ ሰው ጻድቅ መባል ስለማይችል ማለት እና እንግዲህ ይሄ ደግሞ በቅድስና በስራ የተገኘው ቃል ኪዳን ለእኛ የሚደርሰን በስራ ነው። ስለዚህ በላይ ሰብም ይህንን በመስራቱ ነው ይሄ ቃል ኪዳን ሊደርሰው የቻለው። እንዲሁ አይደለም ሄዳ ነው ያችን በመመጸውቱ ያ እንደ ትልቅ ዋጋ ሆኖ መንግስተ ሰማያት እንዲገባ ምክንያት ሆኗልና በዚህ ዕለት ይሄም ይታሰባል ማለት ነው።
መልካም እሺ መምህራችን፣ ያው ስለ ቃል ኪዳን ምንነትም ከመጽሐፍ ቅዱስ አንጻር ያለውን ትርጓሜንም በደንብ አብራርተውልን ቆይተዋል። በስተመጨረሻ ስለ በዓሉ ማስተላለፍ የሚፈልጉት መልእክት ካለ?
እሺ፣ እንግዲህ ይህን የቅዱሳንን ቃል ኪዳን በዓል ስናከብር ወይም የእመቤታችንን የቃል ኪዳን በዓል ስናከብር የአበው ቃል ኪዳን እግዚአብሔር ለሰው ልጆች የሰጠው የቸርነቱ ድልድይ መሆኑን ልናውቅ ያስፈልጋል። ወይም የእግዚአብሔር ጸጋ ስጦታ ነው። እግዚአብሔር ለቅዱሳኑ ቃል ኪዳን ሲሰጣቸው ቅዱሳኑም ይሄ እኛ ብዙ የለፋንበት ብዙ የደከምንበት እንዴት አንድ ሰው በትንሽ ነገር ይወስዳል ሳይሉ እነሱም ርኅራኄያቸው የተገለጸበት የአምላካችንም የቸርነቱ ድልድይ ወይም መሰላል ነውና እግዚአብሔር ለኛ ለመዳናችን ብዙ መንገድ እንዳመቻቸ የሚያሳይ ነው። እንግዲህ የሰው ልጆች መዳን እግዚአብሔር በብዙ መልኩ ሰው እንዲድን ምክንያት እንዳደረገው ነው። ስለዚህ ይሄንን ሰዎች ይህንን ለመቀበል ወይም በዚህ ቃል ኪዳን ውስጥ ለመግባት በክፋት መንገድ በመሄድ ልቦናን በማሳት ሳይሆን ምግባርን በማቅናት ሃይማኖትን በማጽናት ነው ይሄ ቃል ኪዳን ሊደርሰን የሚችለው እንጂ ያለ ስራ ይሄ ቃል ኪዳን ሊደርሰን አይችልም። ቅድም ባነሳነውም ታሪክ ላይ እንዳየነው በላይ ሰብ ባይመጸውት ኖሮ ያን ነገር ባያደርግ ኖሮ ለመዳኑ ምክንያት ሊኖረው አይችልም ነበርና ይሄም ቃል ኪዳን በከፋ መንገድ ሰው እየሄደ ልቦናውን አስቶ እየተመላለሰ ይሄ ቃል ኪዳን ሊደርሰው አይችልም። ስለዚህ ሰው ይሄ ቃል ኪዳን እንዲደርሰው ምግባሩን ማቅናት አለበት። ሃይማኖቱን የጸና መሆን አለበት። ብዙ ቅዱሳን ቃል ኪዳን አላቸው። ቦታቸውን ሄዶ የተሳለመ ቃል ኪዳን ያገኛል። ነገር ግን ያ ሲባል ሰው እንደሚገባ ሆኖ መጓዝ አለበት። እንደሚገባ ሆኖ ካልተጓዘ ግን ያ ቃል ኪዳን ሊደርሳቸው ስለማይችል ይሄ እግዚአብሔርን የቸርነቱን የሰጠንን የጸጋውን ስጦታ በአግባቡ መጠቀም ያስፈልጋል ማለት ነው። እንግዲህ ይሄን ነው የምንችለው።
መልካም እሺ፣ የሀጣን አማላጅ የሆነች እመቤታችን ተራዳይነቷ አይለይን እያልን ስለ በዓሉ ትልቅ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። መርሃ ግብሮቻችን ይህንን ይመስሉ ነበር። ከቀሪ መርሃ ግብራችን ጋር አብራችሁን ትቆዩ ዘንድ እንጋብዛለን።
ከውይይቱ ተመልሰናል። ለመምህር ፋሲል ገቢሳና ለእህታችን ለሄርሜላ ወልደ ማርያም እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ የሰንበት ትምህርት ቤቱንም አገልግሎት ያስፋልን፣ ያጠንክርልን እንላለን። እንግዲህ የተወደዳችሁ አድማጮቻችን አሁን መዝሙር ወደ እናንተ እናቀርባለን። መዝሙሩን የሚያቀርብልን ደግሞ ሊቀ መዘምራን ይልማ ኃይሉ ነው። በቁጥር 3 ካሴቱ ላይ ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ የሚለውን ዝማሬ እናደምጣለን። በዝግጅቶቻችን ላይ የሚኖሯችሁን ሐሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን 011 1 55 33 98 እንዲሁም በ website አድራሻችን www.dtradio@eotcmk.org ልታደርሱን ትችላላችሁ። በዝግጅቶቻችን ላይ ሐሳብ አስተያየታችሁን ላደረሳችሁን ለፍቅርተ ማርያም ከቦሌ ደብረ ሳሌም መድኃኔ ዓለም ወአቡነ አረጋዊ ቤተክርስቲያን የፈለገ ዮርዳኖስ ሰንበት ትምህርት ቤት አባል፣ እንደዚሁም ኃይለ ገብርኤል ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት፣ ኃይለ ልዑልና ኃይለ ሚካኤል ከአዲስ አበባ እንዲሁም ስርጉተ ስላሴ ከአቡዳቢ ላደረሳችሁን ሐሳብ አስተያየት እና ጥቆማ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የዘማሪ ሊቀ መዘምራን ይልማ ኃይሉ ዝማሬን ተከታትለን እንመለሳለን።
ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ።
የተወለደ በፍቅር ሰንሰለት አስሮ ዓለምን ሁሉ አዳነ። በፍቅር ሰንሰለት አስሮ ዓለምን ሁሉ አዳነ። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አስታርቂኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ። በረሃውን ባሰብኩት ጊዜ የግብፁን ያሸዋ ግለት አንቺ ትንሽ ብላቴና ኧረ እንዴት ቻልሽው በእውነት? አንቺ ትንሽ ብላቴና ኧረ እንዴት ቻልሽው በእውነት? ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ። ዝም ብዬ ይደንቀኛል የአምላክን ሥራ ሳስበው፣ ምክንያት አንቺን አድርጎ ይህንን ዓለም አዳነው። ምክንያት አንቺን አድርጎ ይህንን ዓለም አዳነው። ኪዳነ ምሕረት እናቴ አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ፣ የፍቅር እናት ነሽና አማልጅኝ እኔን ከልጅሽ፣ የሰላም እናት ነሽና አማልጅኝ እኔን ከልጅሽ።
ከዝማሬው ተመልሰናል። ዝማሬውን ላቀረበልን ለሊቀ መዘምራን ይልማ ኃይሉ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንግዲህ ከዚህ በማስከተል ነነዌ በሚል ርዕስ የተዘጋጀ ትረካ እናደምጣለን። አዘጋጅና ተራኪው ወንድማችን ዲያቆን ተስፋዬ ቻይ ነው፣ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት። ወንድማችንን እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል ይህንኑ ትረካ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ነነዌ። መምህሬ እውነቱ ከቤታቸው በራፍ ተቀምጠው በሐሳብ ፈረስ ተጭነው ጭልጥ ብለዋል። የያዙትን ዳዊት ያዩታል፣ ግን እየደገሙት አይደለም። ውስጣዊ ዓይናቸው ሩቅ ተሻግሮ መመልከቱን ተያይዞታል። አጠገቡ ያለውን ማስተዋል ተስኖት ዘመናትን ተጉዞ በአስተዋይነት በእሺ ባይነት ታሪኳ ከምትታወቀው ነነዌ ጉዞ ተጉዞ የጓዳዋን ምስጢር ሳይቀረው ማየቱን ቀጥሏል። የዛሬን ትውልድና የያኔውን ልበስሱ አእምሮ ቀና የሆነውን የዋህ ሕዝብ እያነጻጸረ አንዴ ፈካ አንዴ ደግሞ ደመን ይላል። የፊታቸውን ገጽታ እንቅስቃሴ ቆሞ የሚያስተውለው የልጅ ልጃቸው ግርማዬ በአያቱ ሁኔታ ተገርሞ ከቆየ በኋላ አያቴ መስቀል ያሳልሙኝ አለ።
እሳቸው ግን አሁንም ከነነዌ ከተማ ርቀው ተጉዘው ኑሮ የልጅ ልጃቸውን ጥያቄ አልመለሱም። ግርማዬ አሁንም ደግሞ በትሁት አነጋገር አያቴ መስቀል ያሳልሙኝ አያቴ አለ። አባ እውነቱ ከእንቅልፍ እንደቀሰቀሱት ሰው እንደመባነን ብለው
አቤት አቤት ልጄ
አሉት። ግርማዬ እጆቹን ወደ ደረቱ ለጥፎ
ባርከኒ አባ እንሳ በረከተከ።
መስቀሉን ከፊቱ ገጽታ ላይ ከላይ ወደ ታች እያደረጉ እያሳለሙት
ነዋ መስቀለ ሰላም ዘተሰቅለ ቦቱ መድኃኔዓለም
አሉት።
ይባርኩኝ አባቴ
አለ።
እግዚአብሔር ይባርክ ልጄ፣ እደግልኝ
አሉት። ካጠገባቸው እንዲቀመጥ አድርገው በፍቅር ራሱን ይደባበሱት ጀመር። ግርማዬ ወደ ላይ አሻቅቦ አያቱን እየተመለከተ
አያቴ ምን ሆነው ነው ስጠራዎት ያልሰሙኝ? ደግሞ ብቻዎትን እያወሩ ነበር።
መምህር እውነቱ
አዎ ልጄ፣ በእርግጥ ብቻዬን አልነበርኩም። ብቻዬን አልነበር የማወራው። ታዲያ ከማን ጋር ነበሩ? አጠገቡ እኮ ማንም ሰው አልነበረም
አለ በአግርሞት እየተመለከታቸው።
አየህ ልጄ፣ በእርግጥ አጠገቤ ሰዎች አልነበሩም። ሩቅ ጎዳና ተጉዤ ከብዙ ዓመታት በፊት በነነዌ ከተማ ይኖሩ ከነበሩ ሰዎች ጋር እያወራው ነበር። አይ የነነዌ ሰዎች እምነታቸው እኮ ይደንቃል። አንዴ ምን ሆነ መሰለህ
አሉና አሁንም በሐሳብ ፈረሳቸው ተቀምጠው ሩቅ እየተመለከቱ ያወጉት ጀመር። ግርማዬ ከአያቱ አንደበት የሚወጡ ቃላትን በአጽንኦት ያዳምጥ ጀመር።
የነነዌ ከተማ ከተለመደው ጊዜያዊ በተለየ መልኩ ደስታዋ ከእርሷ ርቆ ልቧ በጸጸት ደምቶ በሐዘን ድባብ ተውጣለች። ከቀናት በፊት ይጎሰምባት የነበረ ነጋሪት፣ ይካሄድባት የነበረ ዳንኪራ፣ ይሰራባት የነበረው ግፍ ከእርሷነቷ ተወግዶ በጸጥታ ውቅያኖስ ሰጥማለች። እንቅስቃሴ የለባትም። ቀፎን ንቦች ጥለውት እንደተሰደዱ ድምፅ አልባ ባዶ ቀፏቸውን ትመስላለች። የግፍ በትር በወገኑ የሚሰነዝር፣ ከልክ በላይ ጠጥቶ የሚንገዳገድ፣ በዝሙት ተሰቅዞ ከትዳሩ ውጪ የሚኳትን፣ ስጋዊ ስሜቱን ለማስደሰት ዳንኪራ የሚረግጥ፣ ፍትህ የሚያጓድል፣ ያልዘራውን የሚያጭድ፣ ያልደከመበትን የሚበላ፣ ያልፈተለውን ቀምቶ የሚለብስ፣ በሰዎች ውድቀት የሚደሰት፣ በቅናት ልቡ የተያዘ የነበረ ሁሉ ከዚህ ተግባሩ ታቅቦ ልብሱን ሳይሆን ልቡን ከልቡ ቀዶ በሰቂለ ሕሊና በአንቃዶ ልቦና ሆኖ ከከተማዋ ሊዘንብ ያለውን የመዓት እሳት በምሕረት ዝናብ እንዲቀይርለት ተማጽኖን ይዞታል።
መምህሬ እውነቱ ድንገት ሳያስቡት እንባቸው የዓይናቸውን ሽፋሽፍት ከፍቶ በአፍንጫቸው ግራና ቀኝ እየወረደ ባገጫቸው ረዘም ብሎ ያደገውን ነጩን ሪዛቸውን አራሰው። ግርማዬ የአያቱን እንባ ሲመለከት ልቡ በፍርሃት ናጠች፣ ሆዱ ሆድ ባሰው።
አያቱን የሚመለከቱ ዓይኖቹ
እንባን አቀረሩ። መምህሬ እውነቱ ቁልቁል የልጅ ልጃቸውን ሲመለከቱ ሐዘኔታው ከፊቱ ገጽ ይነበባል። ፈገግ አሉ። የግርማዬን ፀጉር እየደባበሱ ወጋቸውን ቀጠሉ።
ነቢዩ ዮናስ የእግዚአብሔር ቁጣ በከተማዋ እንደሚወርድ ከነገራቸው የመጀመሪያው ቀን አንስቶ ቀኑ ጨልሞባቸው የሚናገሩት ጠፍቷቸው በሰቀቀን አለፈ። የኃጢአታቸው ጽዋ ሞልቶ መከራ በጠራባቸው ጊዜ ይቅር ባይ የሆነ ፈጣሪ ከስህተታቸው ይመለሱ ዘንድ የንስሐን ጊዜ ቸራቸው። በሰጣቸው ሕሊና በዋቂት ነፍሳቸው ተረድተው ክፉን ከበጎ በመለየት ከስህተት ጎዳና እንዲወጡ በንስሐ እንባ ታጥበው ከበደላቸው በመንጻት በጽድቅ ጎዳና እንዲመላለሱ በነቢዩ አማካኝነት መልእክቱን ላከላቸው። የነነዌ ነዋሪዎች ለምን፣ እንዴት፣ ማን፣ መቼ የመሳሰሉትን ጥያቄ አላቀረቡም። በበደላቸው ተጸጽተው ንስሐ ይገቡ ዘንድ ከጥፋታቸው ይመለሱ ዘንድ መልእክቱ እንደተላለፈ ጊዜ አላባከኑም፣ ቀጠሮም አልሰጡም። ከሊቅ እስከ ደቂቅ የሥጋቸውን ፍቃድ ለነፍሳቸው አስገዝተው በጾም በጸሎት ፈጣሪን ተማጸኑ። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ፣ ልባችሁን እንጂ ልብሳችሁን አትቅደዱ እንዲል ቃሉ ወደ ፈጣሪ ተመለሱ። ሕፃናት የእናታቸውን ጡት ትተው እንስሳትም ከምግብ ተከልክለው ሕዝቡ ፌሽታ ይነበብበት የነበረው ገጹ በሐዘን በጸጸት ዳመነ። የንስሐ እንባው የዓይኖቹን ሽፋሽፍት ከፍተው ጉንጮቹን እያራሱ ፈሰሱ። የለበሱት ማቅ በጻዕዳ ይቀየር ዘንድ በአንድነት ሆነው የችግረኞችን ጩኸት ወደሚሰማ መዓቱ ለራቀ ምሕረቱ ወደ በዛ ኃጢአትን እንጂ ኃጢአተኛን ወደማይጠላ ድህነትን እንጂ ጥፋታችንን ወደማይፈልግ ፈጣሪ ጮኹ። ከተማዋ 3 ቀን ሙሉ በጾም በጸሎት ዋለች አደረች። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውንም አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገም።
መምህሬ እውነቱ አሁንም ከቁዘማቸው ገቡ።
አየ ግርማዬ
አሉ ቁልቁል እያስተዋሉት።
ያኔ ለዛሽ ከተማ አንዱ ዮናስ ብቻ ነበር የንስሐውን ጥሪ ያስተላለፈው። የሚናገረው እውነት ነበርና የልቦናቸውን በር ከፍቶ የመግባት ኃይል አግኝቶ ለይቅርታ እንዲንበረከኩ አደረጋቸው። ዛሬ ስንት ሰባኪያን ስለ ንስሐ ሰብከዋል። ስንት ዘመን ጾመናል። ስንት ዘመን ጸልየናል። ግና ይህ ሁሉ ልፋታችን አፋ የሆነና እንኳን እንደ ነነዌ ሰዎች የሰማይን ደጅ ሊያንኳኳ ቀርቶ ከእልፍኛችንም ጣሪያ ማለፍ አቃተው። የዛሬ ዓመት ጾመናል። አሁንም ዘንድሮ ልንጾም ነው። ታዲያ ጾማችን ምን ነው የራቀንን ሰላም መመለስ ተሳነው? ምን ነው መግባባት ተሳነን? ምን ነው አንዱ ለመኖር አንዱን መግደል ጀመረ? ምን ነው መከባበሩ ጠፍቶ መናናቁ በዛ?
የባዕዳን ሀገር ሰዎችን በእንግድነት ተቀብለን በፍቅር እናኖር እንዳልነበረ ምን ነው ዛሬ ወገኖቻችን መድረሻ ሳጣ ነው።
ወደ ግርማዬ እያዩ የጥያቄ ናዳ ዘነቡበት። ግርማዬ ትከሻውን እየሰበቀ
እኔ እንጃ አያቴ
አለ። እንባው አሁን አቅም አግኝቶ ሽፋሽፍቶቹን ከፍቶ ወጣ።
እኔ እንጃ አያቴ፣ ለምን ዘመናችን ከፋ? ለምን ማስተዋል ተሳነን? ለምን ምንም ሳናጣ ተስማምቶ መብላት አቃተን?
ግርማዬ መልሶ አያቱን በጥያቄ አፋጠጠ። መምህሬ እውነቱ
እንግዲያው የኃጢአታችን ጽዋ ሞልቶ ይሆናላ። አየ ልጄ፣ አባቶቻችን በብሂላቸው አምላክ ሲቆጣ በትር አይቆርጥ ያደርጋል እንጂ ነገር እንዳይጥም ይላሉ። ዛሬ በእኛ ዘመን ከነነዌ ሕዝቦች የበለጠ ኃጢአት እየተከወነ ነው። አንዱ አንዱን በድሏል። ዘማዊነቱ፣ ስካሩ፣ ሌብነቱ፣ ኃጢአት በየአይነቱ ሞልቷል። የንስሐ ጥሪውም ተላልፏል። ግን አልሰማንም። አምልኮታችን ታይታ ከልብ ያልመነጨ ከሆነ ዘመናት ተቆጠሩ። እንደ ነነዌ ሰዎች እሳት ከሰማይ ሳይሆን የእያንዳንዳችን ክፋት ሌላችን እሳት እየሆነ በላን።
መምህሬ እውነቱ ወደ መሬት አቀረቀሩ።
ግርማዬ፣ የነነዌ ሰዎች ብልህና አስተዋይ ነበሩ። የተነገራቸውን ወደ መልካም የሚመራ ነበርና ሳያመነቱ ጊዜ ሳይወስዱ ተጠቀሙበት። የእግዚአብሔር ነቢይ ዮናስ ነነዌ ትገለበጣለች በማለት የተናገረው ትንቢት በምሕረት ተለውጦ ፈጣሪ የሕዝቡን ጩኸት ተቀብሎ መዓቱን በምሕረት ተቀየረላቸው። ይዘንባል የተባለው የጥፋት እሳት ሳያጠፋቸው በይቅርታው ጎበኛቸው። ሕዝቡን ያጠፋ ዘንድ ይወርድ የነበረው እሳት በከተማዋ የሚገኙ ረጃጅም ዛፎችን በጥቂቱ ለብልቦ አሳያቸው። ነነዌ ከጥፋቷ ተመልሳ የንስሐውን ጥሪ አድምታ ከመጣባት ቁጣ ተመለሰች። ዛሬስ ግርማዬ
አሉ መምህሬ እውነቱ
ዘመናችሁን ፈራሁት። ግርማዬ አዘንኩላችሁ። እኛስ የምድር እንግድነት ኑሯችንን ጨርሰን የፈጣሪያችንን ጥሪ እየጠበቅን ነው። ፈጣሪ አሟሟቴን ያሳምረው ልጄ። ልጄ ብዬ ከማልቀስ ይሰውረኝ። እኔ እያለሁ የእናንተን መከራ አሳየኝ።
መምህሬ እውነቱ የግርማዬን ጸጉር እየደባበሱ
ልጄ አስተዋይ ሁን፣ እንደ ቦይ ውሃ በመሩህ አትጓዝ። ኃጢአተኞች በዙ ብለህ ከእነርሱ ጋር መሆን አትውደድ። ስትጸልይ ስትጾም ከልብ ይሁን። ከምግብና ከውሃ መከልከል ብቻ ጾም አይደለምና ከክፉ ምግባራት ራስን ጠብቅ። ሁል ጊዜ ቅንነትን ተላበስ። ለማንም ክፉ አታድርግ። ሰውን በሰውነቱ ብቻ አክብረው። ችግር ፈቺ እንጂ ችግር ፈጣሪ አትሁን። ሰው በጠፋበት ዕለት ሰው ሆነ እንድትገኝ ከክፉ የጎልማሳነት ምኞት ርቀ ሰው ሆነ ተገኝ። ልፋትህ ጥረትህ ከሰውነትህ ጠባይ ከፍ ብሎ ወደ መላካዊ ጠባይ እንዲያድግ እንጂ ቁልቁል እንስሳዊ ጠባይ የሚያላብስ አይሁን።
ግርማዬ የአያቱን ምክር ካደመጠ በኋላ ከእግራቸው ስር ጥምጥም አለ። ለደቂቃዎች በሐሳብ ውቅያኖስ ሰጥመው ቆዩ።
ወይዘሮ ተዋቡ ድንገት ከቤት ወደ ደጅ ብቅ ብለው
ምሳው ቀርቧል፣ ይግቡ መምሬ
አሉ። መምሬ እውነቱ ግርማይን ከመሬት እጁን ይዘው እያነሱ
እሺ ክብሬ መጣው
አሉ። ወስብሐት ለእግዚአብሔር።
ከትረካው ተመልሰናል። ለወንድማችን ለዲያቆን ተስፋዬ ቻይ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን እንላለን። የተወደዳችሁ አድማጮቻችን ወደ እናንተ እየደረሱ ካሉ ዝግጅቶቻችን በርካታ ትምህርቶችን፣ ምክሮችን እያገኛችሁ እንደሆነና በእነርሱም እየተማራችሁባቸው እየተጽናናችሁባቸው እንደሆነ ተስፋ እናደርጋለን። እንግዲህ ለዛሬ ያዘጋጀነውን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ወደ ማጠቃለሉ እየደረስን ነው። አስቀድመን ግን በእህታችን በዘማሪት አዳነች ወልዴ የተዘመረውንና የምህረት ቃል ኪዳንሽ ለእኛ ለኃጢአተኞች ቃል ኪዳንሽ ጠቀመን እያለች ዘማሪት አዳነች ወልዴ የዘመረችውን ዝማሬ ነው የምናደምጠው። ዝማሬውን ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ኪዳነ ኪኮነ ኪዳነ ኪኮነ ኪዳን
ከዝማሬው ተመልሰናል። ለእህታችን ለዘማሪት አዳነች ወልዴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ መጠቃለሉ እየደረሰ ነው። እንግዲህ ጾሙን በፍቅር በአንድነት በፍጹም ንስሐና ምጽዋትን ጨምረን እንድንጾመው ወደ አምላካችን በፍጹም ንስሐ ተመልሰን እንድናለቅስበት ለኃጢአታችን እንድንቆረቆርበት ያስፈልጋል። ይሄ ከሆነ ጸሎታችን ጾማችን ቅድመ እግዚአብሔር ደርሶ ግዳጅ ያስፈጽምልናል። በሀገራችን በዓለማችን ላይ የመጣውን መቅሰፍት፣ ቸነፈርና ያለመስማማት ችግር ወይም ጦርነትን አውርዶ ፈጣሪያችን ሰላምን ይሰጠናል። ለሰብአ ነነዌ የተለመነ አምላክ ለእኛም እንዲለመነን ቅዱስ ፍቃዱ ይሁንልን። ጾም ጸሎታችንን ፈጣሪያችን ይቀበልልን። እንግዲህ የዕለቱን መርሃ ግብር እየመራሁና ዝግጅቶቹን እያስተዋወቅኩ አብሬያችሁ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ በዚሁ እሰናበታለሁ። የማህበረ ቅዱሳን የቴሌቪዥን ዝግጅቶች ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ እየተመኘሁ በዚሁ እሰናበታለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሶበሰ ኪዳንኪ ምክንያተ ድኂን ሀሎ ሶበሰ ኪዳንኪ ምክንያተ ድኂን ሀሎ ፈለገ እሳት ወደይን እማስተመ ኩሎ ፈለገ እሳት ወደይን ወደይን ማስተመ ኩሎ ፈለገ እሳት ወደይን ማስተመ ኩሎ ፈለገ እሳት ወደይን ወደይን ማስተመ ኩሎ ሶበሰ ኪዳንኪ ምክንያተ